የጎዳና ተዳዳሪ ሆነዋል። የአባታቸውን ድምፅ የአባታቸውን ጠረን የማያውቁ ብዙ ሕፃናት አሉን። እናት አባትም ልጅም ሆና ትዳሯን ፈርሶ ብቻቸውን የምታሳድግ ብዙ ብዙ እናቶች እህቶች አሉ። ለምን? ይሄ እውነት በቁጥር ስናየው ደግሞ በእኛ ቤተክርስቲያን ትንሽ ከፍ ይላል። ስለዚህ መሰረታዊ ትምህርት ያስፈልጋል ማለት ነው። ለውጥ ያስፈልጋል ማለት ነው። ይህንን ምክንያት በማድረግ ነው እንግዲህ ብዙ ጊዜ የሚፈጀውን ብዙ ስልጠና የሚያስፈልገውን በአጭር ጊዜ ቢያንስ ትንሽ ጭላንጭል እንዲታየን ከምናውቀው አባቶች ካስተማሩን መጽሐፍ ቅዱስ ከጠቀሰልን በሕይወት ልምድ ካለን የተወሰነውን ነገር ልናካፍላችሁ ይሄን ርዕስ የመረጥ ነው። እርግጥ ነው የእግዚአብሔር ልጆች ስለሚጠቅመን እንጂ ስለማይጠቅመን እየተማርን አይደለም። ስለሚያስፈልገን እንጂ ስለማያስፈልገን እየተማርን አይደለም። ያስፈልገናል። እንዳልኳችሁ ነው። ትዳር ዮሐንስ አፈወርቅ ሊቁ ሲናገር ትንሿ ቤተ ክርስቲያን ይላታል። ትዳር ቤተ ክርስቲያን ናት። ጳጳሳት፣ ቆሞሳት፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ ሊቃውንቱ የሚገኙ ከትዳር ሕይወት ውስጥ ነው። ከተባረከ ትዳር ሕይወት ውስጥ ነው የሚወጡት። ሀገር የሚመራ፣ ሀገር የሚያስተዳድር፣ ዓለምን የሚመራ የሚገኘው ከትዳር ሕይወት ውስጥ ነው። ሰው የተባለው ፍጡር መገኛው በትዳር ሕይወት ውስጥ ነው። ስለዚህ ትዳር በሕይወታችን ውስጥ ትልቅ ትልቅ ዋጋ አለው። ከዚህ አንጻር ነው እንግዲህ ልንማር ግድ ያለን። ምናልባት ባለፉት ጊዜያት ያየናቸው እንዳልኳችሁ በሶስት ክፍል ያየናቸው ትምህርቶች አሉ። የዛሬ ሳምንት ስላልተመቸኝ ማየት አልቻልንም። ዛሬ ከዛ የቀጠለውን ዛሬ 2 ሳምንት የቀጠለውን ዛሬ ለማየት እንሞክራለን። የቅዱሳን አምላክ ልዑል እግዚአብሔር ለእኔም ለደካማው ለባሪያ መልካም ሰምታችሁ የሚጠቅመውን ወስዳችሁ የምትለወጡበት እንዲያደርግላችሁ መልካም ፍቃዱ ይሁንልን። እግዚአብሔር መንፈስ ቅዱስ ይህንን ጉባኤያችንን ይቆጣጠርልን። እንግዲህ ባለፈው ስለ ትዳር ስንነጋገር ትዳር ምሳሌያዊ ነገሮች አሉት ብለን የእስራኤልና የእግዚአብሔር ግንኙነት የትዳር ምሳሌ ነው ብለን አይተናል። ወደዛ ማብራራት ውስጥ አንገባም። ከዛም የትዳር ከዛ በተረፈ በሐዲስ ኪዳንም አልፎ የሰማያዊ መቅደስና የክርስቲያኖች የሕይወት ጥምረትን ይመስላል ብለን ምሳሌያዊ ነገር እንዳለው ከመጽሐፍ ቅዱስ ጭምር ለማየት ሞክረናል። ስለዚህ እነዚህን ነገሮች አይተናል ባለፈው ሳምንት። ትዳራችን የት መፈጸም እንደሚገባንም በቤተክርስቲያናችን ውስጥም ጋብቻቸውን የሚፈጽሙት እነማን ናቸው የሚል ሶስት ነጥቦችን አይተን እነዚህን የመሳሰሉትን አይተን ለመማማር ሞክረናል። እንደ ርዕስ አድርገን እንደ ንዑስ ርዕስ አድርገን ያስቀመጥናቸው ትዳር የማይፈቱባቸው ምክንያት፣ ትዳር የማይፈታበት ምክንያት፣ ጋብቻ የሚከለክል ምክንያት፣ ከዛ አንድ የተወሰኑ ደግሞ የትዳር ህይወት መሪዎች ብለን ዛሬ እነዚህን ሐሳቦች እናያለን። እንግዲህ ትዳር በሶስት ምክንያት ሊፈታ መጽሐፍ ቅዱስ ፈቅዶልናል። በሶስት ምክንያት በስንት ምክንያት አልኳችሁ? ትዳር በሶስት ምክንያት ትዳር የሚፈታበት፣ ትዳር የሚተውበት ሶስት ምክንያቶች አሉ። የመጀመሪያው ምክንያት ዝሙት ነው። በዝሙት ምክንያት ትዳር መፍታት ይቻላል። ይሄ ማለት ምን ማለት ነው? ከሶስቱ ማን ነው? ከሁለቱ አንዱ ባል ወይም ሚስት አመንዝረው ቢገኙ፣ ዘሙተው ቢገኙ የመፍታት መብት አላቸው። ቤተ ክርስቲያን ይሄንን ትደግፋለች። ከእሷ ውጪ ቢሄድ፣ ከሱ ውጪ ብትሄድ ዝሙት ስለሆነ፣ በኪዳን የተሳሰሩ ስለሆኑ፣ አንድነታቸውን ስላፈረሱ፣ ቅድስናቸውን ስላፈረሱ ቤተ ክርስቲያናችን ይሄንን እንዲፈታ ወይም ትዳር እንዲፈርስ ትፈቅዳለች። በምን ምክንያት? በዝሙት ምክንያት። በዝሙት ምክንያት ይሄ ትዳር ከሚፈርስበት አንደኛው ምክንያት ይሄ ነው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ማየት እንችላለን። ስለ ትዳር ክርስቶስ የተናገረውን ሐሳብ ማለት ነው። ስለ ትዳር ክርስቶስ የተናገረውን ሐሳብ ማየት እንችላለን። ዝሙት የሚለው ሐሳብ በደንብ ይገባችኋል፣ ትረዳላችሁ። ሌላም በመጽሐፈ ሲራክ ምዕራፍ 23 ቁጥር 18፣ መጽሐፈ ሲራክ ምዕራፍ 23 ቁጥር 18 እስከ 23 ይህንን ሐሳብ ያጠናክርልናል። ይህን ሐሳብ ያጠናክርልናል። ዝሙት ኃጢአት እንደሆነ፣ ዝሙት ክፋት እንደሆነ፣ ዝሙት የእግዚአብሔርን መንግስት አይወርሱም ከተባሉት አንዱ ዘማዊነት ስለሆነ ይህን ሐሳብ ያጠናክርልናል። ሌላው በአንደኛው ቆሮንቶስ ምዕራፍ 7፣ በአንደኛው ቆሮንቶስ ምዕራፍ 7 ተጽፎ እንደምናነበው ቁጥር 13 እስከ 20 ድረስ፣ ቁጥር 13 እስከ 20 ድረስ ተጽፎ እንደምናነበው ይህንኑ በዝሙት ጠንቅ የሚመጣውን ያስረዳናል፣ ይነግረናል። ስለዚህ በቤተ ክርስቲያናችን አስተምሮ ትዳር የሚፈታባቸው፣ ትዳር የሚበተንበት አንዱ ምክንያት ይሄ ነው። ሁለተኛው ትዳር የሚፈታበት ምክንያት የሃይማኖት ልዩነት ከተፈጠረ ነው። የሃይማኖት ልዩነት ከተፈጠረ ነው። ማለት ከሁለቱ አካል አንዱ እምነቱን ቢቀይር፣ ማህተቡን ቢበጥስ፣ ስመ ክርስትናውን ሀብተ ወልዱን ቢተው የመፍታት መብት አላት ወይም አለው። ምክንያቱም በሁለት ሃይማኖት አንድ ቤት ውስጥ መኖር ስለማይፈቀድ ወይም ብርሃን ከጨለማ ጋር ህብረት ስለሌለው፣ የማያምን ከሚያምን ጋር ስለማይጠመድ ሐዋርያው ቅዱስ ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 7 ቁጥር 14 ላይ እንደነገረን እንዳስተማረን ብርሃን ከጨለማ ጋር ህብረት የለውም፣ አንድነት የለውም። የሚያምን ከማያምን ጋራ ህብረት የለውም። ስለዚህ የመፍታት መብት አላት ወይም አለው። አንደኛ ቆሮንቶስ ምዕራፍ 6፣ ይቅርታ አስተካክሉልኝ። አንደኛ ቆሮንቶስ ምዕራፍ 6 ነው ያልኳችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምን ጋር በማይመች አካሄድ አትጠመድ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልዜር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር፣ እንደውም የእግዚአብሔር ቤተ መቅደስ ነው የያዝኩት፣ የእግዚአብሔር ታቦት ነው የሚለው 81 ስታነቡት የእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደሶች ነን በማለት ያስረዳል። ስለዚህ የሚያምን ከማያምን ጋር ህብረት የለውም፣ አንድነት የለውም። ከዚህ የተነሳ ሃይማኖት ቢቀይሩ ከሁለት አንዱ ማለት ነው። ሃይማኖት ቢቀይር ተመክሮ ተገስጾ ተነግሮት ተመለስ ተብሎ አሻፈረኝ እንቢ ብሎ ቢወጣ ጋብቻን የማፍረስ መብት አለ። ጋብቻን የማፍረስ መብት አለው። ሐዋርያው ቅዱስ ጳውሎስ ይህንን ሲያስረዳን በአንደኛ ቆሮንቶስ ምዕራፍ 7፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ እንዲህ ይላል፣ ሴት ባል በሕይወት እያለ የታሰረች ናት፣ ባሏ የሞተ እንደሆነ ግን ነፃ ናት፣ የወደደችውን ታገባ ዘንድ መብት አላት፣ ብጽዕት ናት ይላል። ስለዚህ ሴት ልጅ በሕይወት ባሏ እያለ ሌላ መሄድ አትችልም። ከሞተ ግን ወይም በሕይወት ስጋ ከተለየ ግን ሁለተኛ የማግባት እድል አላት። አሁን እዚህ ጋር ሁለተኛ የማግባት እድል አላት ብለን ስንናገር ቤተክርስቲያን በምን መልኩ ነው ይህንን ጋብቻ የምትፈቅደው ነው? በምን መልኩ ነው የምትፈቅደው? ማንን ነው ማግባት ያለባት? ለምሳሌ የሞተው ወንድም ወንድ ከሆነ እሷ በሕይወት ያለች ሴት ከሆነች ሌላ ማግባት ብትፈልግ እንደሷ በክርስቶስ ስጋና ደም ታትሞ በኪዳን በቤተክርስቲያን ኪዳን ገብተው የተጋቡ ሚስት የሞተችበትን ወንድ ፈልጋ ማግባት የምትችለው፣ ወንዱም ልክ እንደዛው ማግባት ይችላሉ። በንጽህና ያለ ማለት ነው እንጂ ባል ስለሞተ ማግባት ይቻላል ተብሎ ከአሕዛብ ምድር ከሌላ ስፍራ ማግባት አይቻልም። ይህንን ስርዓት ጠብቆ ማግባት ይቻላል ማለት ነው። እነዚህ በዚህ በሶስቱ ምክንያት በዝሙት፣ በሃይማኖት መለያየት፣ በሞት ምክንያት ጋብቻ ሊፈርሱ እንደሚችሉ ቤተክርስቲያናችን ታስተምረናለች። ትዳር የማይፈርስባቸው ወይም ጋብቻ የማይፈርስባቸው ምክንያቶች አሉ። ጋብቻ የማይፈርስባቸው ምክንያቶች ደግሞ አሉ። አንደኛው ህመም ነው። ህመም ማለት ባል ወይ ሚስት በአደጋ ምክንያትም ይሆናል፣ ወይም ደግሞ በህመም በደዌ ምክንያት ሊሆን ይችላል። ብትታመም፣ ከአልጋ ብትቀር፣ ከአልጋ ቢቀር፣ ሰውነቱ paralyze ሳይሆን ሆኖ መንቀሳቀስ ቢያቅተው፣ መራመድ ቢያቅተው፣ ብቻ በህመም ምክንያት አካላዊ ጉዳት ቢደርስበት ስለታመመ ትናንትና ሰርቶ ያበላኛል፣ ዛሬ ግን ሰርቶ አያበላኝም። ትናንትና ሮጦ ይራመዳል፣ ዛሬ ግን ሮጦ መራመድ አይችልም። ስለዚህ እሱን እስከ መቼ ተሸክሜ መኖር እችላለሁ በማለት ኪዳን አይፈርስም። ምክንያቱም በጋብቻችን ወቅት የምንፈጽመው ኪዳን ቃል አለ። በህመሙ ላልለየው፣ በህመሟ ላልለያት ብለን ቃል የገባ ነው ስላለ በምንም ምክንያት ደዌ ቢመታ፣ ደዌ ብትመታ ትዳር አይፈርስም። አንደኛው ይሄ ነው። ሁለተኛው ውጫዊ ውበት ረገፈ፣ ደምግባት ጠፋ ተብሎ ትዳር አይፈርስም። ትዳር አይፈርስም። እድሜ እየገፋ ዘመን እየገፋ ሲሄድ ውበት እየጠወለገ አይምሮ እያደገ ይመጣል። አይምሮ እየሰፋ ይመጣል። እኔ ሚስቴን ሳገባት የ18 እና የ20 ዓመት ኮረዳ ሆና ውበቷ ደምግባቷ ልዩ ይሆናል። ግን ከ10 እና ከ15 ዓመት በኋላ ያ የልጅነት ውበቷን ላላገኝ እችላለሁ። እድሜ እየገፋ ሲመጣ መልክ ስለሚጠፋ። ለዚህ ነው ምሳሌ ጠቢቡ ሰለሞን ውበት ከንቱ ነው ያለው፣ ደም ግባትም ሐሰት ይረግፋል፣ የጠዋት ጤዛ ነው። ስለዚህ ውበቷ ቀነሰብኝ፣ ደም ግባቷ ጠፋብኝ ተብሎ ውጪ ማማተር፣ ትዳር መፍታት ቤተክርስቲያን አትፈቅድም። ትዳር በዚህ አይፈታም። ይሄንን ልናስተውል ይገባል። ሌላው ሶስተኛው ጸባይዋ ተለወጠ፣ አመሉ ተበላሸ ተብሎ ትዳር አይፈታም። የብዙዎች ዛሬ የትዳር መፍቻ ምክንያት አንዱ ይሄ ነው። እኔ ሳገባው እንዲህ አይነት ጸባይ የለውም፣ አሁን ግን ጸባዩ ተቀይሯል። እኔ ከእሱ ጋር እንዲህ አይነት ሰው መሆኑን ባቅ መጀመሪያም አልገባም። ስለዚህ እፈታለሁ የሚሉ ብዙዎች አሉ። ጸባይ በምክር ይስተካከላል፣ በጸሎት ይስተካከላል፣ ለእግዚአብሔር በማመልከት፣ ለመምህር ንስሐችን ለካህኑ በመናገር፣ በመነጋገር በመወያየት ይፈታል። ጸባይ ይስተካከላል፣ አመሉ ይስተካከላል። ስለዚህ መጥፎ ጸባይ አመጣብኝ፣ መጥፎ አመል አመጣብኝ፣ አመጣችብኝ ተብሎ ትዳር አይፈታም። አራተኛው የኢኮኖሚ ድቀት ወይም አግኝቶ የማጣት፣ በዚህ ምክንያት ትዳር አይፈታም። ለምሳሌ አንቺ ስታገቢው ሀብቱ ከፍ ያለ፣ ኑሮው የተደላደለ፣ ህይወቱ የሰመረ፣ እንደ ቆንጆ ቆንጆ ዘመናዊ መኪና ያለው፣ G ምናምን ምናምን ቤት ያለው፣ በአካውንቱ በሚሊዮን የሚቆጠር ገንዘብ ባዳ ነው፣ ይጠፋል። ቤቱም በሆነ ምክንያት ይጠፋል። መኪናውም ያልቃል ወይም ደግሞ ይጠፋል። ያን ጊዜ ድህነት ወደ ህይወቱ ሲመጣ፣ ጉስቁልና ወደ ህይወቱ ሲመጣ ድሃ ስለሆነ እፈተዋለሁ ማለት አይቻልም። በቤተክርስቲያናችን ከገባናቸው ኪዳኖች አንዱ ይሄ ነው። አጣ ነጣ ብዬ ላልለየው ላልለያት ትዳር አይፈታም። ይልቁስ ተሳስቦ ተነጋግረው ተመካክረው እንዴት አድርገን ነው ህይወታችንን የምንመራው፣ ህይወታችንን ወደ ቀደመው ነገር የምንመልሰው ተብሎ ሀ ተብሎ መቆጠር ካለበት መጀመር ካለበት ሀ ተብሎ ይጀመራል እንጂ ወደ ኋላ መመለስ በፍጹም አይቻልም። ቤተ ክርስቲያን ይሄንን አትፈቅድም። እፈታለሁ እለያለሁ ማለት በፍጹም አይቻልም። አምስተኛው እንግዲህ የነጽርም ትምህርት ስላለ ፈጠን ፈጠን እያረኩላችሁ ነው የምነግራችሁ። አምስተኛው መከነች መከነ ወይም አልወለደም አልወለደችም ተብሎ ትዳር አይፈታም። ይሄ አሁንም በብዙ ቤት ውስጥ ያለ ችግር ነው። በብዙ ቤት ውስጥ በተለይ ይቅርታ አድርጉልኝ፣ በወንድ ቤተሰብ አካባቢ በትዳር ህይወት ውስጥ ቶሎ ካልተወለደ፣ ቶሎ ልጅ ካልመጣ፣ ትንሽ ዓመታት ካስቆጠሩ የወንድ ቤተሰብ ይወተውታል ይወተውታል። እስከ መቼ ነው የማትወልደው?
ተደብቃ መድኃኒት ብትወስድስ ምን የማይሰጡት መላምት አለ? ላለመውለድ ፈልጋ ነው እንዴ? ሞክራ እግዚአብሔር በሰጣት ሕግና ስርዓት ሄዳ ካልወለደች ልጅ የፋብሪካ ውጤት አይደለ፣ አስቀጥቅጣ አታስመጣው። ልጅ የጋሮ አትክልት አይደለ፣ ዞር ብላ ከመሬት ላይ አታበቅለው። ልጅ የኢንዱስትሪ ምርት አይደለ፣ ሄዳ ከገበያ አሸምተው። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው ያለው ነቢይ እግዚአብሔር ለዚህ ነው። እግዚአብሔር ልጅ ካልሰጠ ሰው ስለተኛ ልጅ አያመጣም። ብዙዎች ይህን ማስተዋል ተጋርዶብናል። ሰው ስለተኛ ልጅ የሚያመጣ አይደለም። የተኛ ሁሉ ልጅ አያመጣም። እግዚአብሔር ሲፈቅድ፣ የመድኃኔ ዓለም ፍቃድ ሲሆን ልጅ የሚመጣው። ደግሞ መዘግየት መልካም ነው። እኔ ይገርመኛል የብዙውን የቅዱሳንን ታሪክ ስናይ ስናነብ በስለት የተወለዱ ልጅ እምቢ ብሏቸው በስተመጨረሻ የተሰጣቸው ልጅ እግዚአብሔርን የሚፈራ ልጅ፣ እግዚአብሔርን የሚያከብር ልጅ፣ ቅዱስ የሆነ ልጅ ይሰጣቸዋል። ይሄ መጽሐፍ ቅዱስ ላይም ገድላት ላይም ብታዩ ይሄንን ታገኛላችሁ። ይሄንን በትዕግስት መጠበቅ ያስፈልጋል ማለት ነው። ስለዚህ መከነች መከነ ተብሎ ትዳር አይፈታም። ይልቅስ እግዚአብሔር ልጅ እንዲሰጥ በእምነት መጽናት፣ በጸሎት መትጋት፣ ወደ እግዚአብሔር ማመልከት፣ ለእግዚአብሔር ጥያቄ ማቅረብ። አብርሃም እኮ ልጅ ሲሰጠው እድሜው 99 ዓመት ነበር። ሚስቱ ሳራ 90 ዓመቷ ነበረ። እግዚአብሔር ይሰጣል። ለእግዚአብሔር የሚሳነው ምን አለ? ሊያደርግ የታመነ አምላክ ነው። ልንጠነቀቅ ያስፈልጋል። ሱባኤ ይዞ ጾም ጸሎት ይዞ እባክህ ጎጇችንን በልጆች አድምቅ ሙላልን ተብሎ ይጸለያል እንጂ አጥር ዘሎ በር ሰብሮ ወጥቶ ከሌላ ሄዶ ኃጢአት መስራት አይፈቀድም፣ መፍታትም አይፈቀድም። ስድስተኛው የቤተሰብ ጣልቃ ገብነት ትዳር መፍታት የለብንም። ይህ ብዙ ስለምናይ ነው። በአካባቢያችንም በማህበረሰብ ውስጥም የብዙዎች ትዳር የሚበጠበጠው የቤተሰብ ጣልቃ ገብነት ነው። ይህንን ሁላችሁም ልታስተውሉት ይገባል። እናንተ የቤተሰብ እገዛ ወይም እርዳታ ያስፈልጋችሁ ከቤተሰብ እስከምትወጡ ድረስ ነው። ራሳችሁን ከቻላችሁ በኋላ ግን እናንተ ራሳችሁ ለሌላው ትረዳላችሁ እንጂ ሌላው መጥቶ በእናንተ ጎጆ ውስጥ ማዘዝና መናዘዝ የለበትም። የቤቱ አስተዳዳሪ እሱና አንቺ ነሽ። የቤቱ መሪ እናንተ ናችሁ። እና የቤተሰብ ጣልቃ ገብነት ምክንያት እንዲህ አድርጋት፣ እንዲህ አድርጊው፣ በዚህ አድርጊው የሚል ትዳርን ሊያለያይ ሊያከፋፍል የሚችል ሀሳቦችን እየተቀበልን ትዳራችንን እንዳናፈርስ እግዚአብሔር ይርዳን። እንግዲህ ትዳር የማይፈታባቸው ምክንያቶች እነዚህ ናቸው። ትዳር የሚፈታባቸው ምክንያቶች ደግሞ ሶስቱ ናቸው። ሞት፣ ዝሙት እና ሃይማኖት መቀየር ነው። እምነትን መካድ ነው። በዚህ በሶስቱ ምክንያት ትዳር ሊፈታ ቤተክርስቲያን ፈቅዳለች። አሁን ባልናቸው ግን ባነሳናቸው ወደ 6 የሚደርሱ ቃላት ግን ሀሳቦች ግን ትዳር በፍጹም አይፈታም። አይደለም ለመፍታት ማሰቡ ራሱ ኃጢአት ነው። ንስሐ መግባት አለብን። ማሰቡ ራሱ አይታሰብም። ይሄ ከዚህ በሌላ የምናየው ጋብቻ የሚከለክሉ ምንድን ነው? በቤተክርስቲያን ጋብቻ የሚከለከልበት አለ። ምንድን ነው ጋብቻ የሚከለክለው? ይህ በሃይማኖት አንድ ሆነን በቤተክርስቲያን ስርዓት ኖረን በንጽህና በቅድስና ኖረን የቆየን ብንሆንም ግን እንደ ሐሳብ መነሳት ስላለበት ጭምር ነው። በቤተ ክርስቲያናችን ጋብቻ የሚከለክለው በሁለት ምክንያት ነው። አንደኛው እግዚአብሔር ይስጥልኝ ምትክ ዝምድና ነው። ዝምድና ነው። በቤተ ክርስቲያናችን ፍትህ መንፈሳዊ ወይም ፍትሐ ነገሥት አንቀጽ 24 ላይ የስጋ ዝምድና እስከ 7 ቤት ይቆጥራል። የጋብቻን ዝምድና እስከ 7 ቤት ይቆጥራል። አሁን ከተማችን ውስጥ የተለመደ ነገር አለ። አንዱ ሲያገባ በዛው ሰርግ ላይ ያክስቷ ልጅ ይሆንና ደግሞ እዚህ የወንድሙ ያጎቱ ልጅ አንዷን ጓደኛ አድርጎ ይዛል፣ ይጋባሉ። አይ አትፈቅድም ቤተክርስቲያን። ከትምህርት ማጠር ካልሆነ በስተቀር ቤተክርስቲያን 7 ዘር አሁን በጠቀስኩላችሁ ፍትሐ ነገሥት አንቀጽ 24 ላይ ያስቀምጣል። በጋብቻም 7 በስጋ ዝምድናም 7 ተቆጥሮ እዛ ውስጥ ካለ እዛዎች ካለች ጋብቻ አይፈጸምም፣ ክልክል ነው። ጋብቻ ቤተክርስቲያን ይሄንን አትደግፍም። አባቶች ያስቀመጡልን ስርዓት ቀኖና ነው። ይሄንን የማክበር ግዴታ አለብን። በዚህ ምክንያት ልንጠነቀቅ ያስፈልጋል። ለዚህ ነው ብዙ ጊዜ ትላልቅ አባቶች ሲናገሩ ስትሰሙ ቤት ውስጥ የኖሩ ትላልቅ ሰዎች ተዉ፣ ከቤተሰብ ጋር ከዘመድ ጋር ተዋወቁ፣ ሌላ ችግር እንዳይፈጠር ይባላል። ምክንያቱም ሰው የሚገናኝበት መንገድ ብዙ ነዋ። የት እንደምትገናኙ አታውቁትም። ዘመድ ለዘመድ የተጋባ እኮ ስንት አለ። ያውም የቅርብ ዘመድ እንዳልኳችሁ እንደው 7 ቤት አይደለም 3 ቤት ምናምን የተጋባ ግን ቤተክርስቲያን ይሄንን በፍጹም አትፈቅድም። ይሄንን ልንጠነቀቅ ያስፈልጋል። ሁለተኛው ያው የሃይማኖት ልዩነት ካለ ምንም ጥያቄ የለውም። እሱን ወደኋላ መመለስ አያስፈልግም። የሃይማኖት ልዩነት ካለ ጋብቻ ቤተክርስቲያን አትፈቅድም። ይሄ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው ዘፈን ነው እሱ። እሺ ዘፈን ነው እሱ። የለም እምነት ራስን እስከ መካድ ድረስ ስለሆነ አይደለም ጋብቻ ራስን እስከ መካድ ነው አይደል? የሚወደኝ ቢኖር ራሱን ይካድ ነው ያለው ክርስቶስ። ራስን መካድ በቃ ትዳር እኮ ሰው እናትና አባቱን ይተዋል ነው ያለው፣ ከሚስቱም ጋር ይጣበቃል ያለ። ክርስቶስ ደግሞ የሚወደኝ ቢኖር ሚስቱን አይደለም ያለው፣ ልጁን አይደል ራሱን እንኳን ይካድ ነው የሚለው። ስለዚህ ከጋብቻ በላይ ትልቁ እግዚአብሔር ነው ማለት ነው። ቀጥሎ ጋብቻ ነው በዚህ ምድር። ይህንን ልታሰምሩበት ይገባል። ስለዚህ ይሄ እንደ ፋሽን የተያዘ አለ። አይ ችግር የለውም እሷም በዛ እኔም በዚህ ዋናው ፍቅር ነው። የለም ቤተክርስቲያን አትፈቅድም። ቅድም እንዳልኳችሁ ነው። ጨለማ ከብርሃን ጋር ምን ህብረት አለው? የእግዚአብሔር ታቦት ከጣዖት ጋር ምን ህብረት አለው? አንድነት አለው? የሚያምን ከማያምን ጋር ምን ህብረት አንድነት አለው? ይህንን ልንጠነቀቅ ያስፈልጋል። በሚገባ ልናየው ይገባል። ስለዚህ በሁለቱ ምክንያት ቤተክርስቲያን ጋብቻን ትከለክላለች። ከዚህ በመቀጠል የተወሰኑ የህይወት መርሆችን ለማየት እንሞክራለን። በትዳር ውስጥ ያለ የህይወት መርህ፣ የትዳር መሰረታዊ የህይወት መርሆች አንድ ሁለት እያለን እንቆጥራለን። በትዳር ውስጥ ስንኖር ህይወትን፣ የጋብቻን ህይወት ይሄን አለ እያየን ያለ ነው። በጋብቻ ስንኖር እንዴት አድርገን ነው ጋብቻችንን የምናቀናው፣ የምናስሄደው፣ የምናስቀጥለው የሚለውን ያው ይሄ ከስነ ልቦናም ከእግዚአብሔርም ቃል ጋር የተገናኘ ነው። እነሱን እናያለን። የመጀመሪያው የትዳር መሰረታዊ የህይወት መርህ በፍጹም በፍጹም መዋደድ፣ በፍጹም መዋደድ። ኤፌሶን 5 ከ22 እስከ 30 ሐዋርያው ቅዱስ ጳውሎስ ይህንን ያስረዳል። ኤፌሶን መልእክት ምዕራፍ 5 ከቁጥር 22 እስከ 30 ያለውን ብትመለከቱ ይሄንን ያስረዳል። ሚስቶች ለባላችሁ ተገዙ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ደግሞ ለባሎች ተገዙ ይላል ሐዋርያው ቅዱስ ጳውሎስ። እንዲህ ካለ በኋላ ይቀጥልና ባሎች ክርስቶስ ቤተ ክርስቲያንን በወደዳት መጠን ሚስታችሁን ውደዱ ይላል። ክርስቶስ ቤተ ክርስቲያንን በወደዳት መጠን ማለት ክርስቶስ ለቤተ ክርስቲያን ራሱን ሰጥቷል። ዋጋ ከፍሏል። ደም አፍሷል። ነፍስ ሰጥቷል። ቤተ ክርስቲያንን በወደዳት መጠን ሚስታችሁን ውደዱ። ስለዚህ በፍጹም መዋደድ ያልኳችሁ ለዚህ ነው። በፍጹም መዋደድ ልንዋደድ ያስፈልጋል። ሁለተኛው መተጋገዝ፣ የህይወት መራችን ውስጥ በትዳራችን ውስጥ መተጋገዝ ያስፈልጋል። መተጋገዝ ሲባል ብዙ ጊዜ ሰዎች የሚያስቡት kitchen ውስጥ ይገባሉ ዘንድ መተጋገዝ ሲባል እሱ ሽንኩርት ሲልጥ እኔ ወጡን እወጠውጣለሁኝ፣ እሱ ማሽን ውስጥ ልብሱን ሲከት ምናምን እኔ ደግሞ ቤት እንደዚህ አጸዳ። እሱ አንድ ነገር ነው። ግን መተጋገዝ ከዚህ አሻግሩት። የሐሳብ መተጋገዝ፣ የሚስትሽን የባልሽን ሐሳብ አግዡ፣ የሚስትህን ሐሳብ አግዛት። ምንድን ነው የሚያስፈልጋት? ምንድን ነው የሚያስጨንቃት? ምንድን ነው የጎደላት የሚለውን ማለት ነው አግዙ። በመጽሐፍ ቅዱስ ዘፍጥረት 2:19 ላይ እንደምናነባው እኮ አዳም ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት። በቃ ይሄ የሥላሴ ቃል ነው። ብቻውን መሆን አይገባውም። ወንድ ልጅ ብቻውን መኖር አይችልም። የምታግዘው የምትረዳው ሔዋን ታስፈልገዋለች። እኔ የሚገርመኝ ምንድነው የምትመቸው የምትለው ሐሳብ የምታግዘው ብቻ አይደለም። በማገዝ ህይወት ውስጥ የምትመች መሆን አለባት። የምትመች ማለት ምን ማለት ነው? ሐሳቡ ከሐሳቧ ጋር የሰመረ፣ በእግዚአብሔር ፍቃድ የምትጓዝ፣ እንደ እግዚአብሔር ሐሳብ የምትራመድ፣ የማትቆረቁር፣ የማትሻክር፣ ጎጆዋን የምታቀና፣ ደጁን የማታይ፣ ለቤቷ ጎንበስ ቀና የምትል፣ ትዳሯን ልታቀና የምትደክም፣ የምትመች ረዳት ነው ያለው። ስለዚህ ትዳር በገንዘብ፣ በሐሳብ፣ በጉልበት መረዳዳት ያስፈልገዋል። ይሄ ያንቺ ጉዳይ ነው፣ ይሄ ያንተ ጉዳይ ነው፣ አይመለከተኝም፣ አይመለከትሽም እየተባለ የምንጥለው አንድም ነገር እንዳይኖር እግዚአብሔር ይርዳን። ሶስተኛ መመካከር ነው። መመካከር ነው። ምን ልትሰራ አስበሻል? ምን ልናደርግ ይገባል? ጎጇችንን ለማቅናት፣ ህይወታችንን ለማስተካከል፣ ልጆቻችንን ለመምራት ምን እናድርግ፣ ምን እንፍጠር ተብሎ ቁጭ ብሎ መመካከርን ልምድ እንድናደርግ በትዳር ውስጥ ያስፈልጋል። መመካከርን ቀድሞ ሊመጣ ላለው የሚዘጋጅ አይምሮ ማለት ነው። ይሄ ግድ ያስፈልጋል። አራተኛው በግልጽ መወያየት። አሁን መመካከር ያልኳችሁ ሊመጣ ላለው ማለት ሊመጣ ላለው ልጆቻችን የት እናስተምር፣ እንዴት ነው ማስተካከል የምንችለው? ቤታችን እንዴት እናቅና እያለን ወደፊቱን ነገር መመካከር ነው። አራተኛው በግልጽነት መወያየት ማለት ስለተሰራው ስራ፣ ስለተደረገው ነገር፣ ስለጠፋው ጥፋት በሆድ ቂም አትያዙ። ቂም አትያዙ። በቁጣችሁ ፀሐይ አይጥለቅ አይደለም የሚለው መጽሐፍ ቅዱስ። የዛሬን ለዛሬ አይደር አይደር። ዛሬ ካጠፋች ወደ እልፍኝ ወደ ውስጥ አስገባት። ከሰው ለይተክ እንዲህ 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 ስላደረግሽ ደስ አላለኝም፣ ይሄ ነገር ጥሩ አይደለም። ሰው ፊት አይደለም፣ ልጆች ፊት አይደለም፣ ለብቻችሁ። ሚስትም ልክ እንደዛው በግልጽ መናገር፣ ይሄንን ብናገረው ይከፋዋል፣ ይሄንን ባልለው ቅር ይለዋል እየተባለ በሆድ የሚቀር ካለ ነገ ጠዋት እሳተ ገሞራ ሆዳችሁ ውስጥ እንደያዛችሁ ቁጠሩት። የፈነዳ ጊዜ አንቺን ወይም አንተን አይደለም ሙሉ ቤተሰቡን ነው የሚበክለው። ይህንን ነገር በግልጽ ልታስቡበት ይገባል። አምስተኛው በይቅርታ ማመን። በይቅርታ ማመን። ይቅርታ የተሰበረውን ይጠግናል። ይቅርታ የሞተውን ያነሳል። ይቅርታ የጠቆረውን ያበራል። የይቅርታ ልብ ይኑራችሁ። ይቅር ለማለትም ተዘጋጁ። ይቅርም ስትባሉ አሜን እሺ ብላችሁ ተቀበሉ። ሰው አይደለን እናጠፋለን እኮ፣ ጉድለት አለብን እኮ። ሰው 100% perfect አይደለም። በመጀመሪያ ሰው 100% ትክክል ቢሆን ሁለት እንዲሆኑ ረዳት እንፍጠርለት ብሎ እግዚአብሔር ባልተናገረ። ሰው ብቻውን ትክክል አይደለም። ለዚህ እኮ ነው ረዳት ጉድለት የምትሞላ ማለት እኮ ነው። ጉድለትን የምሸፍን፣ እሷ ሙሉ አይደለችም። ጉድለት የሚሸፈንላት ሌላ አካል ያስፈልጋታል። ስለዚህ ሰው ትክክል አይደለም፣ ይስታል። በሳተው ላይ ግን ተነጋግራችሁ ቅድም እንዳልኳችሁ በግልጽ ተወያይታችሁ ለይቅርታ የታመነ ልብ ሊኖራችሁ ይገባል። አንዳንድ ጊዜ ይቅርታ እንዲህ ነው የምናስበው አይደለም? በቃ ይቅር ብዬዋለሁ እንልና ግን በውስጣችን አናወጣም። ይቅርታ እኮ ማውጣት ነው በመሰረት ሀሳቡ፣ መርሳት፣ በቃ ያንን ነገር እርሳት፣ delete፣ በቃ አውጡት ከጭንቅላታችሁ። ስልካችሁ ላይ የሆነ የማትፈልጉት ነገር ሲመጣ delete ታደርጋላችሁ አይደለ? ትሰርዛላችሁ። ዳግመኛ ስትፈልጉት አታገኙትም። ያንን አውጥታችሁታል። ይቅርታም ልክ እንደዚህ ነው። የተበደላችሁበትን በደል ከአይምሯችሁ ማውጣት። እኛ ግን እንደሱ አይደለም። ይቅርታ እንልና የሆነ ጊዜ ባለፈው እኮ እንላለን። አልረሳንም፣ ይቅር አላልንም ማለት ነው። ባለፈውም ብለን ይቅርታ በተባባልንበት ጉዳይ ድጋሚ እንድናወራ መስመር ከፈጠርን ይቅርታ አላልንም፣ አቂመናል ማለት ነው። በውስጣችን የያዝነው ነገር አለ ማለት ነው። ስለዚህ ይቅርታን ማመን አለብን። በይቅርታ ማመን አለብን። ስድስተኛው መተማመን ያስፈልገናል። መተማመን ማለት በቃ ባሌ ስራ ሲሄድ ሰርቶ ይመጣል። ሚስቴ የሆነ ፕሮግራም ስትሄድ ፕሮግራሟን ጨርሳ ትመጣለች። እዛ የት ይሆን፣ እዛ ሄድ ይሆን፣ እንትናን ያገኘውን እንትናን ታገኘውን እያልን የልብ ጥርጣሬ ውስጥ ከገባን ትዳራችን ይታመምብናል። የትም ይሂድ እኔም ባል አምነዋለሁ። የትም ትሂድ የኔም ሚስት አምናታለሁኝ። ማንንም ልታገኝ ትችላለች። ማንንም ሊያገኝ ይችላል። ከማንም ጋር ሲያወራ ለዚህ ጉዳይ ሊያወራ ይችላል። ከዚህ የተሻለ ግን ሌላ ክፉ ነገር አላስብም ብላችሁ መተማመን፣ ልክ እንደ ራሳችሁ መተማመን ያስፈልጋል። ይሄንን እንድታስቡበት ነው። ሰባተኛው በጸሎት መትጋት ነው። የህይወት መራች በትዳር ውስጥ እነዚህን ሰባት ነገሮች ማድረግ ከቻለ ማን ነው። ሌላው ስምንተኛው ፍላጎትን ማሟላት ነው። ማለት ፍላጎትን ማሟላት ማለት የእሱ ፍላጎት የባሌ ፍላጎት ምንድን ነው? የማይወደው ምንድን ነው? ምን ሳደርግ ይከፋዋል? ምን ሲያደርግ ቅር ይለዋል?
ምን ሳደርግ ደስ ይለዋል? ፍላጎቱን ማወቅ ነው። አንዱ ይሄ ነዋ። አንድ ላይ እየኖራችሁ አይደለ? ስለዚህ እነዚህን ስምንቱን እንደ ህይወት መርህ ካየናቸው መልካም ነው። ህይወታችንን ትዳራችንን ማስቀጠል ማራመድ እንችላለን ማለት ነው። ሌላው ሚስቶች፣ ለሴቶች ነው የምነግራችሁ። ሚስቶች መከተል የሚገባችሁ 10 ነጥቦች፣ መከተል የሚገባችሁ 10 ነጥቦች፣ መከተል የሚገባችሁ 10 ነጥቦች። አንደኛ፣ ለባላችሁ ንጹህ ፍቅር ስጡት። ለባላችሁ ንጹህ ፍቅር ስጡት። በፍጹም መውደድ፣ ቅድም እንዳልኳችሁ በፍጹም መውደድ ስጡት። ከማንም በላይ በምድር ላይ ከእግዚአብሔር በታች ፍቅር መስጠት ካለባችሁ ለባላችሁ ነው የምትሰጡት። ምክንያቱም ሰው እናትና አባቱን ይወዳል ከሚስቱ ጋር ይጣበቃል አይደለም የሚለው ወንጌል። በቃ ይተዋል፣ ከሚስቱ ጋርም ይጣበቃል። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል ነው የሚለው። ስለዚህ ወደ ትዳር ከተገባ በኋላ በቃ ምድር ላይ ያለው እሱ ነው። ስለዚህ ንጹህ ፍቅር ያስፈልጋል ማለት ነው ሚስቶች። ሁለተኛ፣ ባላችሁን ከሰዎች በላይ ልዩ እንክብካቤ ስጡት። ወንድ ልጅ በተፈጥሮ ምን ይወዳል መሰላችሁ? ክብር ይወዳል። በጣም ክብር እንወዳለን። ይገርማችኋል። እንግዲህ ምን እናድርገው? መከበር በቃ ትልቅ ነው የሚሆነው። ከስራ ሲመጣ አክብራችሁት፣ እንኳን ደህና መጣ ብላችሁት፣ ተቀብላችሁት፣ ሰማችሁት፣ ና እዚሽ ጋር አረፍ በል፣ እዚሽ ጋር ተቀመጥ፣ ቢጃማህን ቀይር፣ እዛ ጋ የታጠበች ቢጃማ አስቀምጬልሃለሁ፣ እሷን ልበስ፣ ለእግርህ ውሃ ላሙቅልህ እያላችሁ ክብር ከሰጣችሁት፣ ልጆች እንኳን እንደው አባዬ ምናምን ብሎ ሊላፉ ሲፈልጉ ቆይ ደክሞታል ትንሽ አረፍ ብሎ ያጫውታችኋል የምትሉ ከሆነ በስመ አብ በቃ እህቶቼ ከልቤ ነው የምላችሁ። ወንድ ልጅ በጣም ነው ክብር የሚፈልገው። አክብሩት፣ አክብሩት። ሰው ፊት አክብሩት፣ እንግዶች ፊት አክብሩት። ባልሽ አይደል አክብሪው። በጣም ነው ክብር የምንወደው። ሶስተኛው ሁልጊዜ ጎበዝ፣ ጀግና፣ ልዩ፣ አንደኛ እንደሆነ ንገሪው። አታሸማቂው። አንተ እኮ ከገሌ ትበልጣለህ፣ ከገሌ ታንሳለህ፣ እገሌ እኮ እንዲህ አድርግ እያለ በሰው ምሳሌ አታስመስዪው። አንተ ጀግና ነህ፣ ትችላለህ፣ አንተ እግዚአብሔር የረዳ ሰው ነው በሉት። ጉልበት ይሆነዋል ያንቺ ድምፅ፣ አቅም ይሆነዋል ያንቺ ድምፅ። ስለዚህ ሁልጊዜ ጉብዝናውን፣ ሁልጊዜ ጀግንነቱን ንገሪው። አራተኛ፣ በሕይወትሽ የምትደብቂውም የምትከለኪውም ነገር እንዳይኖር። በሕይወትሽ የምትደብቂው የምትከለኪው ነገር እንዳይኖር። አንዳንድ ጊዜ እሱ ሳይሰማ እንዳትይ፣ እንዳይሰማ ብለሽ የምትከልዪው ነገር እንዳይኖር። ይሄ አጥር የፈረሰ ቀንና ያወቀ ቀን ትዳርሽን ታጫለሽ። አንዴ ስትዋሺ ሁሌ እንደዋሸሽው ያስባል። አንዴ ስትደብቂው ሁሌ እንደደበቅሽው ያስባል። አትደብቂው። ክፉም ይሁን ደግ የቀረበሽን ያገኘሽውን እውነት ንገሪው፣ እንዳትደብቂው። ደግሞም አንዳች አትከልኪው። የአንቺ አካል የእሱ ነው፣ የእሱ አካል ያንቺ ነው። አንቺ በገዛ አካልሽ ላይ ማዘዝ አትችይም። ቅዱስ ጳውሎስ እንደተናገረ የባልሽ ነውና የእሱ አካል ላይ አንቺ ነሽ ማዘዝ የምትችይው። ስለዚህ አንዳች አትደብቂው፣ አንዳችም ደግሞ አትከልኪው። ሁሉ የእሱ ነው፣ ያንቺ የሆነ ሁሉ። አምስተኛው ሁልጊዜ ይሄ ያው ኢትዮጵያ ውስጥ ያለ ችግር ነው። ሁልጊዜ ከስራ ሲመለስ በተቻለሽ አቅም ቤት ውስጥ የምትይ ከሆነ፣ የቤት ስራሽን ምሰሪ ከሆነ አጠናቀሽ ከጨረስሽ በኋላ ባልሽ ከስራ ከመምጣቱ በፊት ቆንጆ ሆነሽ ታጥበሽ ጠብቂው። ውበትሽን ጠብቀሽ ጠብቂው። የደከመ አይምሮውን ታነቃቂለታለሽ፣ የዛለ ሰውነቱን ታበረችለታለሽ። አለበለዛ ጠዋት ስራ ሲሄድ ደህና ዋሉ ብሎ የሸኘሽው ባልሽ ከእንቅልፍሽ ተነስተሽ እንደገና ሲመለስ በዛው ልብስ በቢጃማሽ ፀጉርሽ ላይ ሻሽ ታስሮ እንደው ሰውነቱ የፊትሽ እንዳልሆነ ሆኖ ብትጠብቂው ስጋ ነውና ይደክምብሻል። እውነቴን ነው የምልሽ እህቴ። ሁልጊዜ ባልሽ ፊት ውብ ሆነሽ ቅረቢ። ባልሽ እኮ ነው፣ ከሱ ሌላ ንጉስ ማን አለሽ እዚህ ምድር? ሰርግ ቤት ስትሄጂ፣ እንግዳ ፊት ስትቀርቢ፣ ጉዳይ ኖሮ ስትሄጂ በተቻለሽ አቅም ፕሮቶኮልሽን ትጠብቂ የለ? ከዚህ ሁሉ በላይ ባልሽ ነው ያንቺ። ቆንጆ ሆነሽ ልብስሽን ቀይረሽ ጠብቂው። ይሄንን በማድረግሽ ትዳርሽን ሁልጊዜ ደስተኛ ማድረግ ትችያለሽ። ስድስተኛው ወጪ ስትጠይቂው፣ እንግዲህ አንዳንድ የህይወት መርሆችን ብያቸዋለሁኝ። ከስነ ልቦናም ትምህርት ካገኘሁ ከጻፍኳ ካነበብኳቸውም ጭምር ስለምላችሁ ነው። ወጪ ስትጠይቂው፣ ይሄ ወጪ ይጠየቅ የለ አስቤዛ ምናምን የሚባል ነገር ስትጠይቂው በኃይልና በቁጣ አትጠይቂው፣ በፍቅር ጠይቂው። ወንድ ልጅ ምን እንደሚጠላ ታውቃላችሁ? ቤት ውስጥ የለም የሚል ነገር ይጨንቀዋል። የለም ሲባል ደስ አይለውም። ከተሳሳትኩ ወንዶች እንደ 2 ቁጥር ጻፉልኝ። ትክክል ከሆንኩ ደግሞ ያገባችሁ፣ ታዲያ ያላገባችሁ አታውቁም፣ ዝም በሉ። ትክክል ከሆንኩ ደግሞ 1 ቁጥር ጻፉልኝ። ከተሳሳትኩ ግን 2 ቁጥር። ወንድ ልጅ በጣም የሚጨንቀው ቤት ውስጥ የለም ሲባል ነው፣ ደስ አይለውም። ስለዚህ እሱ ደስ አይለውም ተብሎ አይጠየቅም አይባልም፣ ይጠየቃል፣ ግድ ነው። ግን ጥበብ በተሞላበት ጠይቂው። ጥበብ እንደው በቁጣ እንትኑም አልቋል እንትኑም አልቋል እንትኑም አንድ ጊዜ ዝርግፍ ስታደርጊው ይፈራል፣ ይደነግጣል። አታሳቂው፣ በጥበብ ጠይቂው። ቅቤ አልቆብሻል አይደለ? ቤት ውስጥ በጾሙ ይቅርታ ግን ቅቤ አልቆብሻል አይደለ? ይኸውልሽ በዛ በቆንጆ ሙያሽ ቆንጆዬ የጣፈጠች አጣፍጠሽ ሽሮ ስሪለት። ከዛ ከስራ ሲመጣ ልብሱን እንደቀየረ በእጁም እንዳይጎርስ እንደው በእጅሽ ባፉ ጣል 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 አድርጊለት። ከዛ ቆንጆ ሽሮ ካለሽ ጥሩ ባይልም አንቺ ቆንጆ ነው ይጣፍጣል አለ በይው። አዎ ይጣፍጣል ነው የሚልሽ፣ እርግጠኛ ነኝ። ምክንያቱም ፊትሽን ነው የሚያየው፣ ድካምሽን ነው የሚያየው። ምግቡ ባይጣፍጥ እንኳን ይጣፍጠዋል። ፍቅር እየሰጠሽው ነዋ። ከዛ ምን ትይዋለሽ መሰለሽ? በስመ አብ እዚህ ላይ ደግሞ ቅቤ ጨርሼ እንጂ ትንሽ ቅቤ ጣል ባረግባት በይው። በስመ አብ በማግስቱ 5 ኪሎ ነው ተሸክሞ ይመጣልሽ። 5 ኪሎ ቅቤ ወንድ ሲገዛ ስስት አያውቅም። በጥበብ ብያቸዋለሁ። ባለፈው ትዳር ቦክሰኛ ኬክ ነው፣ በጥበብ ነው የሚበላው ብያቸዋለሁ አይደል? በጥበብ የሆነች ነገር እንዴት አድርገሽ መጠየቅ እንደሚገባሽ አስተካክለሽ፣ ስለምትፈሪ እኮ አይደለም፣ ስለሚያኮርፍሽ አይደለም፣ ደስ እያለው እንዲሰጥሽ ካለው ላይ እያስከፋሹ ሳይሆን እንደ መስጠት ግዴታው እንደሆነ ያምናል። ግን በፍቅር የሚሰጥና እጭ ደግሞ ተነሳበት ብሎ የሚሰጥ ስጦታውም ይለያያል። ስለዚህ በጥበብ ትዳርን በጥበብ። ሰባተኛ በመንፈሳዊ ሕይወቱ እንዲበረታ ደግፊው። በመንፈሳዊ ሕይወት እንዲበረታ ደግፊው። ቤተክርስቲያን እንዲሄድ ከደከመ፣ ማስቀደስ ከደከመ እንዲያስቀድስ፣ መጸለይ ከደከመ እንዲጸልይ ማበረታታት። ይሄ ግዴታሽም ጭምር ነው፣ ሃይማኖታዊ ግዴታሽም ጭምር ስለሆነ ይህንን ማድረግ ይጠበቅብሻል። ስምንተኛው የማይሰማሽ ቢመስልሽ እንኳን ሁሌ በዝግታና በፍቅር ቃል አውሪው። የማይሰማሽ ቢመስልሽ እንኳን አንዳንድ ጊዜ ትዳር የተወሰኑ ትዳሮች ተጋጭተው ለማስታረቅ እንደ ሽምግልና የተቀመጥኩባቸው አሉና አንደኛው የሚነሳው ከሴት የሚነሳው ሀሳብ እኔ አይሰማኝም፣ ይመጣል፣ ቤት ቁጭ ይላል፣ ከዛ ስልኩን ይይዛል፣ ወይም ኮምፒውተር ከሆነ ኮምፒውተሩን ይይዛል፣ ወይ ቴሌቪዥን ከሆነ ቴሌቪዥን ይይዛል። እኔን አይሰማኝም። አይሰማሽ ስለሚመስልሽ ነው። ግድ የለም በፍቅር አውሪው። እያልሰማ እየመሰለሽም በፍቅር ተናገሪው። ጆሮን በሚስብ ቋንቋ ተናገሪው። አታምሪበት። ትዳር ጥበብ ነው። ሴት ልጅ ደግሞ ጥበበኛ ናት። ጥበብሽን ተጠቀሚ። ከትዳርሽ በላይ ምን አለ? ባይሰማኝ አይሰማኝም ብለሽ እንኳን ብታስቢ በፍቅር ቃል እያወራሽው እንዲሰማሽ አድርጊ። ዘጠነኛ ሁልጊዜ በማጀትሽ ጣፋጭ ምግቦችን አዘጋጅለት። ሁልጊዜ በማጀትሽ ባለሽ አቅም ጣፋጭ ምግቦችን አዘጋጅለት። ወንድ ልጅ ሆዱን ይወዳል ይባላል። እንደው አባባሉን ብዙ ባልደግፈውም ይባላል። ደጅ እንዳይበላ፣ ደጅ እንዳያይብሽ፣ ከአንቺ ሌላ እጅ የለም ብሎ እስከሚመሰክርልሽ ድረስ ተጠቢብበት። በቃ ማጀትሽን በደንብ ይሄንን አድርጊ። አስረኛው እና የመጨረሻው ባልሽን በልጆችሽና በሰዎች ፊት አትቆጪው፣ አትገስሽው። ልብ በይ፣ በእንግዶች ፊት፣ በሰዎች በሌሎች በዘመድም ሊሆን ይችላል፣ በባዳም በጓደኞቹ መካከል ደግሞ በልጆችሽም ቢሆን ፊት አንተ እኮ ትክክል አይደለህም፣ አንተ እኮ እንዲህ ነህ እያልሽ አትገስጪው። ይከፋዋል፣ ይከፋዋል። ቅድም ብያለሁ፣ መገሰጽ፣ መነጋገር፣ መመካከር ካለብን ወደ ውስጥ ገባ ብለን በራችንን ዘግተን ሰው በማይሰማው መልኩ እንጂ አደባባይ ካንቋሸሽው፣ በሰው ፊት ከወቀሽው፣ በልጆችሽ ፊት ከተቆጣሽው ይከፋዋል። ይህንን ልብ ብለሽ ተግብሪው፣ መልካም ይሆንልሻል። የመጨረሻውና መዝጊያው የማደርገው ልክ እንደ እህቶች ባሎች መከተል ያለባቸው 10ሩ የህይወት መርሆች ናቸው። በትዳር ህይወት ውስጥ 10ሩ የህይወት መርሆች ናቸው። አሁን 10ሩ የሴቶች ነግረናል። አሁን ደግሞ ባሎች ወይም ወንዶች ጆሮአችሁን ክፈቱ። ልክ እንደሷው እንደ መጀመሪያው ሚስትህን እንደ ነፍስ አድርገህ ውደዳት ነው። ተመሳሳይ ነው ሐሳቡ። አልደግመውም። ቅድም ጠቅሰነዋል። በኤፌሶን መልእክት ላይ ክርስቶስ ቤተክርስቲያንን በወደደ መጠን ሚስትህን ውደድ ስለሚል። ሁለተኛው በሰዎችና በአደባባይ ላይ ለሚስትህ ሁልጊዜ ቁንጅናዋንና ውበቷን ንገራት። ሁልጊዜ ንገራት። ምን ችግር አለው? አዳም ሔዋንን ሕይወቴ ይላታል። ሔዋን እኮ ነው ሕይወቴ ብሎ ይጠራታል። ሁሌ ይላታል። አብርሃም ሳራን እመቤቴ ይላታል። በላታ ሁልጊዜ ያውም ብቻዋን አይደለም፣ ጓደኞች በተሰበሰ የእኔ ሚስት እኮ በልና እሟ በቃ ሚስት አይደለች። ሴት ልጅ ሁልጊዜ ቁንጅናዋን የሚነግራት ሰው ትፈልጋለች። ውበቷን የሚያደንቅላት ሰው፣ ሌላ ሰው እንዳይነግራት አንተ ብቻ ንገራት። አንተ የማትነግረህ ከሆነ፣ አንተ ውበቷን የማታደንቅ ከሆነ ትዳር ውስጥ ችግር ትፈጥራለህ፣ ችግር ትፈጥራለህ። አድናቂ እንዳይመጣ እግዚአብሔር ይርዳክ። ሴት ልጅ ደግሞ በጣም ጆሮዋን ታምናለች። በጣም ሔዋን እኮ ጆሮዋን ስላመነች እኮ ነው በእባብ የታለለችው። ወንድ ልጅ አይኑን ያምናል ይባላል። ሴት ልጅ ደግሞ ጆሮዋን ታምናለች። ለዚህ እኮ ነው ብዙ አረብ ሀገር ያሉ እህቶቻችን በስልክ የሚባሉትን እያመኑ እኮ ነው ገንዘባቸውን የተበሉት በወንድ። ተሳስቻለሁ? ጆሯቸው ወንድ ልጅ ማየት ይፈልጋል። ሴት ልጅ ግን ጆሮዋን ነው የምትፈልገው። ስለዚህ በጆሮዋ ሁልጊዜ ሌላ ሰው ከሚነግራት አንተ ራስህ ቆንጆ ነሽ፣ የኔ ሚስት ልዕልት ነሽ፣ ውብ ነሽ፣ እንዳንቺ አይነት ቆንጆ የለም። እየደለልካት አይደለም፣ ከልብ ወዳት አይደል ያገባው፣ ተገደ ነው። ቁንጅናዋን አይታ አይደል ያገባው። በላታ ታዲያ ተገደ ወደህ በላት፣ ደስ እያለ በላት፣ ድለላ እንዳይሆንብህ ልትላት ያስፈልጋል። ሁልጊዜ በአደባባይ በሰዎችም መካከል ቢሆን። ሶስተኛው የምታወራውን በጥሞና ስማት። ቅድም አንዱ ክስ የሚለ አልሰማም አይሰማኝም አይደለም የምትለው እና አሁን እዚህ ጋር የምታወራውን ነገር በጥሞና እህ ብለህ ስማት። ሴት ልጅ ብልሃት አላት። አንተ ስማት በደንብ፣ መፍትሄ ትችልበታለች። የተጨነከውን ነገር እርግፍ ነው የምታደርግልህ። ስማት፣ ጆሮ ስጣት። ይሄ በዚህ በስነ ልቦናው ዓለም ሴት ልጅ 14,000 ቃል በቀን ትናገራለች። ወንድ ልጅ ደግሞ 7,000። ወንድ 7,000 ቃል ያወጣል። ሴት ልጅ ደግሞ 14,000 ቃል ታወጣለች። አያችሁ ልዩነት? በስንት ይበልጡናል? በስንት ይበልጡናል? ጻፉልኝ። እየሰማችሁኝ አይደለም እንዴ? እግዚአብሔር ይስጥልኝ። በሰባት አንድ ሰው ነው የሰማኝ ማለት ነው። ተኛችሁ? መልካም። እሺ እንዳላችሁ
አለ።
እሺ። አይ እየሰማችሁ ነው። እሺ እየሰማችሁኝም እንደሆነ check ለማድረግ ነው። እሺ ቤተሰቦች ይቅርታ አላችሁ ወይ ለማለት ነው። ብቻዬን እያወራው እንዳይሆን በኋላ ላይ ደግሞ እዛ ነው።
አለን።
እሺ። ስለዚህ ሴት ልጅ 14,000 ቃል ታወጣለች፣ ወንድ ልጅ 7,000 ቃል ያወራል። ይኸውላችሁ ጠዋት ይነሳና ቤት ውስጥ ሄዶ ስራ ይውልና እዛ ቢሮ ውስጥ ከጓደኞቹ ጋር ካፌ፣ መስሪያ ቤት ምናምን ስብሰባ ላይ ምናምን ነገር 7,000 ተታታታታ ያደርጋል። ሴት ልጅ ቢሮም ካላት ስራም ካላት ስራ ቦታዋ ጓደኞቿ ጋር ሰፈር ውስጥ፣ ቤት ውስጥ፣ ግቢ ውስጥ 7,000 ተታታታ ታደርግና ይመሻል። ወንድ ልጅ ጨረሰ ተኮስ አይደለ? ሴት ስንት አላት? ሰባት አላት። 7,000ን የት ትተንፍስ? አንተ ላይ ትተንፍስ። ስማት። የመስማት ግዴታ አለ። በደንብ ስማት፣ አድምጣት። መታ ቤት ውስጥ ማታ ምሽት ስታገኝ 7,000 ቃል የመስማት ግዴታ ስላለብህ ጆሮን ክፈት፣ ስልክህን አስቀምጥ፣ ቴሌቪዥን ላይ ዓይንህን አንሳ፣ ስራህን ለተወሰነ ጊዜ አቁም። ስማት። የመስማት ግዴታ አለብህ። ስለዚህ ይህ ክሱ ይቀራል ማለት ነው። አይሰማኝም፣ እኔ ስናገረው እሱ ሌላ ነው የሚያደርገው የሚለውን ጉዳይ እዚህ ጋር ታነሳለህ። ተፈጥሯዊ ሂደት ስለሆነ ይሄንን አድርግ።
አራተኛው፣ ሶስተኛ ለምናወራው ሶስተኛ ላይ የተናገርነው። አራተኛ፣ ከስራ ስትመለስ በተቻለ አቅም ባዶ እጅን ወደ ቤት አትግባ። ልጆች አሉ፣ ትዳር አለህ አይደለ? የሆነች ነገር ጠልጠል አድርገህ ግባ። እንዴት ደስ እንደሚላት፣ በተለይ field ሰራተኛ ከሆንክ፣ እንደ ወደ ክፍለ ሀገር ወጣ የምትል ከሆነ፣ እድሉ ካለህ ይኸውልህ ከክፍለ ሀገር የመጣ እቃ ነው ብለህ ስጣት። እንዴት ደስ እንደሚላቸው ብታዩ። እንዴት እዚህ እኮ ትንሽ ዋጋው ራሱ እኩል ሊሆን እኮ ይችላል፣ ግን ከሆነ ቦታ መጣ ሲባሉ ልባቸው ይረካል። ከስራ ስትመጣ ግድ የለም እንደው ዳቦ ብታጣ ዳቦ ጠልጠል አድርገህ ግባ። ደስ ነው የሚላት። ሚስትህን ልታስደስት አይደለ ያገባሃት? አስደስታታ። በቃ ባለህ አቅም የሆነች ነገር ጠልጠል አድርገህ እየገዛ ግባ። አራተኛው ማነው? አምስተኛው፣ ይቅርታ፣ አምስተኛው በህይወቷ የተለየ ቀን የምትላቸውን ቀናት በፍጹም እንዳትረሳባት። በህይወቷ የተለዩ ቀናቶች የምትላቸው አሉ አይደል? እንዳትረሳባት። በጣም ነው የምታኮርፍህ። በጣም። ለምሳሌ የጋብቻ ቀናችሁን፣ የልደት ቀኗን፣ ግልጽ ነው። የሐዘንም ቀን ከሆነ፣ ከቤተሰብ ውስጥ የሞቱ ሰዎች ካሉ፣ እነዛን ቀናቶች በልዩ የምታስባቸው ከሆነ እሷ ያን ቀን ቀድመህ አንተ ፕሮግራም አዘጋጅላት። ባለህ አቅም ሻማ መለኮስ ከሆነ ሻማ ለኩሰህ፣ ዳቦ መቁረስም ከሆነ ዳቦ ቆርሰህ፣ ምንም ማድረግ እንኳን ባትችል ጠዋት ከእንቅልፏ ስትነሳ መልካም ልደት ብለህ ግንባሯን ሳማት። እንኳን ለጋብቻችን ቀን አደረሰኝ ብለህ አስታውሳት። ወንድ ልጅ በጣም ችግራችንን፣ ከኔ ጀምሮ ያለን ችግር በጣም ነው እንደዚህ አይነት ነገር የምንረሳው በጣም። እነሱ ደግሞ በጣም ነው save የሚያደርጉት። ይገርማችኋል፣ አይረሷትም። ስለዚህ በተቻለ አቅም እነዚህን ለእሷ ልዩ ቀን ተብሎ በህይወቷ ውስጥ የምታሰምርባቸውን አንተ ማስመር ያዝላት። ይሄን እንዳትረሳ። ስድስተኛ፣ በቂ ጊዜ ስጣት። ጊዜ ትፈልጋለች። ከአንተ ጋር መሆን፣ ከአንተ ጋር ማውራት፣ ከአንተ ጋር ሻይ መጠጣት፣ ከአንተ ጋር መቀመጥ፣ ከአንተ ጋር መራመድ፣ walk ማድረግ ትፈልጋለች። በደንብ ጊዜ ስጣት። የእሷ ጊዜ ነው የምትለው ይኑርክ። ሰባተኛ፣ ልጆችህን በመንከባከብ እርዳት። ቤት ውስጥ እግዚአብሔር ልጅ ሰጥቶሃል አይደለ? ልጆችህ ጉዳይ የእሷ ጉዳይ ብቻ አድርገህ አትሳለው። ያንተም ጉዳይ ነው። ማስጠናት ካለብህ አስጠና። እግር ማጠብ ካለብህ እግር እጠብ። ገላ ማጠብ ካለብህ ልጆችህን ገላ እጠብ። እርዳት። እርዳት በልጆች ብቻ ሳይሆን በዚህ ሀሳብ ላይ kitchen ም ገብተህ ቆንጆ ቁርስ አዘጋጅተህ አንዳንድ ቀን በተነሳችበት በተኛችበት ተነሺ ቁርስ ብይ በላት። ግድ ነው። ትረዳዱ ዘንድ አይደለ? ያስፈልጋል። ስምንተኛው፣ አንተ በተለየ ማንም የማይጠቀምበትን የቁልምጫ ስም ስጣት። የቁልምጫ ስም ልክ አዳም ሕይወቴ እንዳላት፣ ቅድም እንዳልኳችሁ አብርሃም እመቤቴ እንዳላት የአንተ መጠሪያ ስም ያስፈልጋታል። ደስ ነው የሚላት። ይሄንን አድርግ። ዘጠነኛ፣ ስጦታ የመስጠት ልምድ ይኑርክ። ፍቅር ያሸንፋታል። ስጦታ ስጥ። ውድ ነገር እኮ አይደለም፣ ትንሽ ነገር። እኔም በጣም እንደው ትዳር ውስጥ ያላችሁ ወንዶች test አድርጉ። ትንሽ ነገር ነው የሚያስደስታቸው። በጣም ትንሽ ነገር። ምናልባት ከጓደኞች ጋር የሆነ ካፌ ብትቀመጥ ሻይ የምትከፍልባትን ብር ለእሱ artificial የጆሮ ጉትቻ፣ እንደው ይሄ ምንድን ነው የጆሮ ጌጥ፣ እንደው ለምሳሌ artificial ምንድን ነው የሚባለው የፀጉር ማሳዣ ብዙ እኮ ላይሆን ይችላል። ውድ ስለሆነ አይደለም የምትፈልገው፣ አስበህ ስለገዛህላት ነው የምትደሰተው። ቦታ እንደሰጣት ሁሉ ታስባለች። ሁሌ ያስብልኛል ትላለች። እንደው የሆነ ቦታ ወይ ፀጉር ማስያዣሽ ያምራል ብትባል ባሌ ገዛልኝ ነው የምትለው። ትንሽ ነው ብላ እንኳን አትዋሽም። አደብ ባሌ ገዛልኝ በቃ ደስ ነው የሚላት። እህቶች ከተሳሳትኩ አርሙኝ። ስለ ስጦታው ትልቅነት አይደለም የምታስበው። አንተ እሷን ሁልጊዜ በህይወት ውስጥ እንዳስቀመጥካት ትረዳለች። በዛ ይህንን አድርግ። የስጦታ የመልመድ የመስጠት ልምድ ይኑርህ። የመጨረሻውና 10ኛው መንፈሳዊ ህይወት፣ በመንፈሳዊ ህይወት እንድጠነክር አግዛት፣ እርዳት። ልክ ቅድም በሴቶቹ አንቀጽ እንደተናገርነው ይሄ በትዳራችሁ ውስጥ የህይወት መርህ አድርጋችሁ ብትጠቀሙበት ትዳራችሁን ከመፍረስ፣ ከመኳረፍ፣ ከመሰለቻቸት ታድኑታላችሁ። የብዙዎች ትዳር ተሰለቻችቷል። አንድ ሰው ምን አለኝ? ኢትዮጵያ ውስጥ ትዳር ከ5 ዓመት በኋላ እህትና ወንድም ይሆናል አለኝ። ከባድ ነው አይደለ? ኢትዮጵያ ውስጥ ትዳር ከ5 ዓመት በኋላ እህትና ወንድም ይሆናል አለ። ይሄ በጣም መሰለቻቸት ነው። እግዚአብሔር ከዚህ ህይወት ይሰውራችሁ። ትዳር ፍቅር አያረጅም። በመሰረት ሀሳቡ አንዳንድ ጊዜ ሰው ፍቅር የሚያረጅ ይመስለዋል። ፍቅር በምንም በምንም አያረጅም። እኛ እናረጃለን፣ እኛ እንደክማለን፣ ፍቅር ግን ያብባል። ፍቅር ግን ይቀጥላል። እስከ መቼ? እስከ ህይወት ህቅታችን ድረስ፣ እስከ መጨረሻው ድረስ። ስለዚህ አሁን ያለው ግን ትዳርም ፍቅርም በኮንትራት ሆኖ ተቸገርን። እኔ ወደፊት አይመጣም ብላችሁ ነው የሆነ ራሱ ጋብቻችን እንደ ቤት ኪራይ ውል ለስንት ዓመት ይሆንልን የምንባባል አይመስላችሁም? አሁን ባለው መንገድ ከቀጠለ ተነጋግረን ለ6 ወር እንተያይ፣ ለ6 ወር እንጋባ ምናምን አለ። በመሰረት ሀሳቡ ነጮች ዓለም ይሄ ሀሳብ አለ። ሀሳብ ሳይሆን ተግባሩም አለ። ትዳርም በኮንትራት ያደረጉ ዓለማት አሉ። ለ2 ዓመት ይፈራረማሉ። ሁለተኛው ዓመት ላይ ከተስማሙ እንደገና ይፈራረማሉ። ካለበዛ 2 ዓመት ላይ ይለያያሉ። ይሄ ነገር እንዳይመጣ ሰጋለሁ። እግዚአብሔር ይጠብቀን ከዚህ። ፍቅር እስከ መጨረሻው ነው። ፍቅር እስከ ህይወት ህቅታ ነው እና ከባድ ከባድ ነገር እየገጠመን ነው። አንድ ቤት ውስጥ ይኖራሉ፣ አንድ ቤት ውስጥ ያድራሉ። እሱም ከእሱ የሚጠበቀውን ወጪ ይሰጣል፣ እሷም ቤት ውስጥ ማድረግ የሚገባትን ግን ፍቅር የለም። አይነጋገሩም ወይም ደግሞ አይወያዩም። እሷም በግሏ ትሄዳለች፣ እሱም በግሉ ይሄዳል። እሷ የፈለገችውን ታደርጋለች፣ እሱ የፈለገውን ያደርጋል። ሩካቤ ስጋ እንኳን ተራርቀው ያሉ አሉ። ተራርቀው ይሄ ከባድ ፈተና ነው። እነዚህ እንዳይኖሩ እነዚህ ያነሳናቸው እንደ ህይወት መሪ ያነሳናቸው ያቀራርቡናል። Perfect ናቸው እኮ ማለት አይደለም፣ ግን ያቀራርቡናል ነው፣ ያግባቡናል። እነዚህ ነገሮች እነዚህን እያጎደልን ስንመጣ፣ አሁን ያነሳናቸውን ነጥቦች እያጎደልን ስንመጣ እንዳልኳችሁ ነው፣ ትዳር የሚለው ይቀርና ደባል ይሆናል። እግዚአብሔር ከደባልነት ህይወት ይሰውረን። የሆነ ጊዜ ሲከፋ ደግሞ ይፈነዳል። ይሄ ከባድ ነው። ትልቁ ነጥብ በትዳራችን ውስጥ ሁል ጊዜ እንደው እንደ መዝጊያ አድርጌ የምነግራችሁ ነገር ጸሎት፣ ጸሎት፣ ጸሎት በቤታችሁ ይኑር። ጸሎት በቤታችሁ ይኑር።